ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ አውጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት site ኦቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።
ተመልሰናል አድማጮች፣ ለዛና ቁም ነገር እየተከታተላችሁ ነው። የቡና በጣም ተጠቃሚ እንደሆንክ ነው የማውቀው እና የቡና ዋጋ በጣም መጨመሩ መረጃው አለ ነው? ቤቱ ሲፈላ ብቻ ነው የምታውቀው?
መረጃውን ሊሰጡን ያዘጋጃቸው ሰው አሉ መሰለኝ።
አሉ፣ እሳቸው ምክንያቱንም አብረው ያብራሩልናል። እርግጥ የኢትዮጵያ ቡና የዘንድሮ ኤክስፖርት ደግሞ በከፍተኛ ደረጃ መጨመሩን ነው መረጃዎች የሚያመለክቱት በዓለም አቀፍ ደረጃ። እንደዛም ሆኖ የሀገር ውስጥ የቡና ፍጆታም በከፍተኛ ደረጃ ጨምሯል።
ስለ ሀገር ውስጥ ካነሳ የተለያዩ ቡናዎችን አንዳንድ ቡና ቡና ለማለት አያስችልም።
ማለት
በጣም ሬት የሬት ጣዕም ያለው ነገር ነው እና ቡና የት ነው ፈልገህ የምታገኘው? መርጠህ የምትገዛበት ቦታ የሚያሰኝ ነው ያለው ሀገር ውስጥ።
ብሩ አለ ወይ? ብሩ ካለ አለ።
የብሩ ጉዳይ ሳይሆን ቡና የሚፈልጉ ሰዎች ቡና ይጠጣሉ። ስለዚህ የቡና አቅርቦቱ እንግዲህ ደረጃ አለው። ምናልባት አሁን የሚቀርቡት እንግዳችንን ይህን መጠየቅ ያለብን ይመስለኛል። ምሳሌ ቡና የህይወታቸው አካል ከሆኑ ሰዎች ውስጥ ነኝ እኔ። ግን አንዳንድ ጊዜ really አፌ ላይ ቡና ነው ለማለት የማልችልበት ሁኔታ
ደረጃ እንግዲህ እንደሚታወቀው ቡና ደረጃዎች አላቸው። ኤክስፖርት ከተደረጉ እርግጥ ሀገር ውስጥ ያሉት የቡና ደረጃዎች ኤክስፖርት ከሚደረገው ጋር የሚነጻጸር አይደለም። አንደኛ ደረጃ የሚባለው ቡና ወደ ውጭ የሚሄደው
እንደዛ ነው ድሮም። ግን አሁን የአስትሬል የሬት ጣዕም ያለው ማለት ቡና ስቀያየር ነው ብሎ ይገርማል። ቡና በየቦታው የተወሰነ ሻል ይልሃል፣ እንደገና ሌላ ቦታ ሄደህ ትገዛለህ። አላቅም እዚህ ሌላ ቦታና ሌላ ስፍራ ግን ቡናዎች በተለያየ መንገድ አሉ የሚጠጡና የሀገር ውስጥ ገበያ ፍጆታውም ያን ያህል መሆኑ ግንዛቤ እስካለ ድረስ እንደዚህ ደግሞ real የሆነ ቡና ማግኘት አለብን።
አዎ፣ እዚህ አሁን ምስራቅ አፍሪካ አካባቢ ቡና አምራች የሆኑ ሀገሮች አሁን ኡጋንዳ ለምሳሌ እኛ በልጠናታል ዘንድሮ ከፍተኛ ቡና ኤክስፖርት በማድረግ።
ነው በልጠናታል ለምን እንላለን? Throughout እኛ ነን መሪ በቡና።
አይደለም፣ በውጭ ኤክስፖርት በማድረግ በከፍተኛ
አንድ እስቲ የሆነ አሁን በዚህ ወቅት ላይ ነው አይደል ነው
ዘንድሮ ነው የበለጥናት አንደኛ ሆነው እኛ።
እነሱ በለጡ ተብሎ ዜና ያነበብኩት አሁን ነው። አንድ stage ላይ የ3 ወር ወቅት ይሁን whatever ከኢትዮጵያ የበለጠ ቡና ላከች ተብሎ አንብቤያለሁ። ኡጋንዳ ማለት ነው። ነገር ግን the norm ኢትዮጵያ ናት በቡና የምትመራው በ Horn of Africa ላይ።
በማምረት ነው፣ በኤክስፖርቱ ሳይሆን።
በማምረትም በማቅረብም።
ይኸውልህ ኢትዮጵያ ውስጥ ቡና በጣም ይመረታል። ቡና በጣም consume ይደረጋል። ወይራስ ሌሎቹ ጋር ቡና ይመረታል ግን አይጠጣም።
እሳቸውን ስለምናነጋግር እንግዳ ካሉ እኔ እስከማውቀው በላኪነትም እኛ ነን። Exceptional ነው። ባለፈው ኡጋንዳ ኡጋንዳ በልጣ መገኘቱ I don't know የ3 ወር ነገር ይሁን የአንድ ወር እሳቸው ያብራሩታል።
የበለጠች ነው።
ያ እኔንም ቆንስሮኝ ያነጋገርኳቸው ሰዎች ነበሩ።
እንዴት ልበልጠን ቻለች?
ያ አሁን እንትን ነው እኮ potential ነው የሚባለው አይደለም። ኢትዮጵያ ለቡና ያላት potential ጥያቄ ውስጥ የሚገባ አይደለም። እና አንደኛ የምርት አቅርቦት ጥራት አንዱ ነው። ከዛ ጋር ተያይዞ ደግሞ የገበያ ብቃት ነው። እንደዚህ ሁለት ነገሮች እስከተጠበቁ ድረስ አይደለም በዚህ በምስራቅ አፍሪካ እምልህ ብዙ ትልልቆች አሉ። እነ ብራዚልን ኮፕ ላታረጋቸው ትችላለህ። ግን ከሚጠቀሱ ሁነኛ ሀገሮች ውስጥ መሆን አለባት ኢትዮጵያ። ደግሞም ነች። አሁን የኡጋንዳ የአንድ ሰሞን መብለጥ በኡጋንዳዎች በኩል ያለውን ጥንካሬ የሚያሳይ ነው።
አዎ፣ ኡጋንዳ ላይ እንግዲህ ቡና እንደሰማሁት ከሆነ ቡና አይጠጣም። ውስጥ እንደኛ አይነት culture ም የላቸውም። ግን ቡናውን የሚጠቀሙት ለምንድን ነው? ለኤክስፖርት ነው። ኤክስፖርት አድርገው ከፍተኛ ገቢ ያገኙበታል ነው። ኬንያም ተመሳሳይ ነገር አለ። የመጠጣት culture ግን የዚህ ሀገር ነው ያለው።
ግን እንዴት መሰለህ፣ አላስፈላጊ ትርጉም እንዳይዝ አካሄደ አካሄደ ቡና በኢትዮጵያ society ውስጥ ማህበራዊ ማስቲሽ ነው።
እንዴት
ከብዙ ነገር ጋር የተያያዘ ነው። አንዳንድ ጊዜ ልክ የቱሪዝም ጉዳይ እንዳታመጣብኝ፣ የቱሪዝም ገቢ ለማግኘት ሲባል ብዙ ነገር ለነጩ ሰው እንዲመቸው
እና culture ኡን የማጥፋት።
የቱሪስቶች ፍሰት እስካለ ድረስ የአንዳንድ ሀገሮች ከዚያ አይመለሱም። ስለዚህ እንደዛ መሆን የሆነ balance መደረግ አለበት እና የውጭ ገቢ ማምጣት አስፈላጊ ነው። አሁን ካለን እጥፍ እጥፍ ልንልክም እንችላለን። Potentially በስፋት በማምረት ማለት ነው። በስፋት በማምረት፣ ጥራቱን በመጠበቅ፣ intervene በማድረግ፣ ገበሬውን በማገዝ፣ በማዳበሪያም በለው whatever በማድረግ ማምጣት ትችላለህ። ግን ዶላር the more በላክን ቁጥር the more ዶላር ያወጣል ብለህ ከዚህ ማህበረሰብ ውስጥ coffee ቡና ላውጣ የሚል ሀሳብ ካለ ይገርማል።
እንግዲህ በማህበሮቹ በኩል ይህንን ስራ በሚሰሩ ሰዎች የታሰበው ነገር ምንድን ነው? ጥራት ላይ የሚለው ነገር የሚያከራክር አይደለም።
አሁን የኔ ጥያቄ ያለው ለምንድን ነው ቡና መግዛት የማልችለው ነው። ዋጋውን የፈለገ አድርጉት። At least በተወሰነ ደረጃ ሀገር ውስጥ መኖር አለበት።
እንግዳው
ቡና መግዛት መቻል አለብኝ።
የአንተን ጥያቄ ሊመልሱ ይችላሉ። እንግዲህ በቀጥታ ስልክ መስመር ላይ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅን አቶ ግዛት ወርቁን I think አግኝተናቸዋል ይመስለኛል። ጤና ይስጥልኝ አቶ ግዛት።
ጤና ይስጥልን።
ሰላም ኖት? እንዴት ኖት?
እግዚአብሔር ይመስገን። ሰላም ናችሁ?
ደህና። አቶ ግዛትን በአካል አውቃቸዋለሁ እና በጎልማሳነትና በወጣትነት መሀል ያሉ ናቸው እና አንተ ማለት ይችል ይሆን እንዴ አቶ ግዛት?
No፣ ከፍ ያለውን ይጥሩኝ።
አንተ
እናጣ ነው ወደ አንተ ምኖር ነው እንጂ አንቱታ ከተፈቀደ ደስ ይላል።
ብዙ ጊዜ የማይገኝ ነው።
እንግዲህ አንቱታው ጸንቷል።
አቶ ግዛት፣ ሰሞኑን አንድ የኢትዮጵያ specialty ቡና በጣም ጥራቱን የጠበቀ 1 ኪሎ ቡና ከ1600 ዶላር በላይ መሸጡና መነጋገሪያ እንደነበረ ሰምተናል። እና ይሄ የጥራት ጉዳይ እንዴት ነው እንደዚህ አይነት ገበያ ሊያወጣ የቻለው የሚለውን እስኪ ንገሩን።
Specialty ቡና ጋር የተያያዘ ነው። ይሄን ያካሄደው Tasty Trading የሚባል አቶ ፈይሳል አብዶሽ የሚባል ባለቤት ያለው company ነው የሸጠው። ይሄንን በግሉ Tasty Trading አሁን specialty ቡናን በማምረት ይታወቃል። ሌሎችም አሉ፣ ብዙ ናቸው ኢትዮጵያ ውስጥ በ specialty ቡና እየሰሩ ያሉ፣ እርሻ አላቸው። አመራረቱን፣ አለቃቀሙን፣ አስተጣጠቡን፣ አደራረቁን፣ everything storage ኡን ሁሉንም አሟልተው specialty ቡና፣ ጥራት ያለው ቡና፣ ከፍ ያለ score ሊያመጣ የሚችል ቡና የሚያመርቱ ብዙ ድርጅቶች አሉ። ከእነሱ መካከል አንዱ Tasty Trading። Tasty Trading በራሱ ከአሜሪካ ይህንን የንግድ facilitation ከሚሰራ ድርጅት ጋር ሆነው ጨረታ ነው ያወጡት። $1,604 ነው በ1 ኪሎ ቡና የተሸጠውና እንደዚህ አይነት ነገሮች specialty ቡና ላይ ማተኮር ለኢትዮጵያም ከሌሎች ሀገሮች የተሻለ comparative advantage ያለን አሰራር ስለሆነ more እንችልበታለን። More በውድ ዋጋ የሚሸጡ ጥቃቅን ቡናዎች በብዛት ሊኖሩን ይችላሉ ብዬ ገምታለሁ።
አቶ ግዛት፣ መጀመሪያ congratulation ልልዎት እፈልጋለሁ። የቡና የውጭ ኤክስፖርታችሁ በየጊዜው እየጨመረና ለሀገራችንም really በጣም አንገብጋቢ የሆነውን የውጭ ምንዛሪ በማስገኘት ቁጥር አንድ ደረጃ ላይ እንዳለ ነው የማውቀው እና ለዚህ congratulation ልልዎት እፈልጋለሁ።
እንኳን አብሮ ደስ አለን ነው የምለው። ይሄ የተለየ success story።
እንኳን አብሮ ደስ አለን። ብራዚሎች ሲያማርሩ አነበብኩኝ በዚህ በአሜሪካው ታሪፍ የተነሳ። እኛንም የሚነካ ነገር ነው እንዴ እሱ በጣም?
ለእኛ እንዲያውም እንትን ነው፣ ጥሩ አጋጣሚ ነው። ተወዳዳሪህ ሲኮረኮም እኛ ተሻልን ማለት አይደል እንዴ? ብራዚል ላይ 50% ታሪፍ የተጣለው August 1 ይጀምራል ተብሏል። ጀምር አይጀምር እንግዲህ የራሳችን
ብራዚል 50% ነው።
50% ነው ብራዚል ላይ ትራምፕ የጣለው። ይሄ ነገር ይሆናል አይሆንም እንደው
No, ይሆናል ይሆናል። ከ August 1 ጀምሮ serious ብለዋል ሰውዬው። መቼም
ከሆነ ለኛ የአሜሪካ ገበያ ለኛ ሰፊ እድል ሆነ ማለት ነው። ብራዚል ተገፍታ ስትወጣ ለኛ እንትኑ ተወዳዳሪያችን ደከመብን እንደማለት ነው። ስለዚህ ለእኛ ጥሩ እድል ነው። የአሜሪካ በዚህ በታሪፍ ላይ እያደረገችው ያለችው እኮ ለእኛ የሚጠቅመን ነው። More አጠናክረን የአሜሪካን ገበያ ብዙ
የኛ 10% ነው መሰለኝ።
15።
15 ነው የኛ።
አረጉት። አሁን እንደገና መነሻውን እኮ አቶ ግዛት 15 አድርገውታል።
10 ነው የሰማሁት።
10 የነበረውን ወደ 15 አድርገውታል።
Whatever 15ም ቢሆን ከ50 ጋር ቬትናም ላይ ካለው 25 ጋር የቬትናምንም ቀንሰውላቸዋል ከ46 ከነበረው።
ኮሎምቢያስ?
የኮሎምቢያ 10 ነው።
15 ነው። አንድ ነው የሚሆነው ከኢትዮጵያ ጋር።
ይሄ ታሪፍ በየጊዜው ስለሚቀያየሩት ሰውየው ትክክለኛውን መረጃ መያዝ ያስፈልጋል። ግን እስካሁን ባለው መጀመሪያ በተወሩት የታሪፍ ወሬዎች ግን ለእኛ advantage እንጂ disadvantage አይደለም።
እሳቸውን እንግዲህ በተለያየ ጊዜ የሚሰጧቸውን አቋም መዋዠቅ በስፋት የሚታይበት ነው። በብራዚል ላይ ይጸናሉ የሚለውን ነገር በቀጣይነት የምንመለከተው ሆኖ advantage ኡ ካለ በጣም ጥሩ ነው። ቅድም ያነሱት የዚህ የ specialty ቡና ቀርቦ ከ1,000 ወደ 200,000 ብር በላይ ነው መሰለኝ እንግዲህ የሚያወጣው አይደል? 1 ኪሎ ቡና።
ወደ $112,000 አካባቢ፣ $112,000 አካባቢ ነው የተገኘው ከባለቤቱ እንደሰማሁት። በጣም የሚገርመው ደግሞ በሙሉ ወደ $112,000 የተገኘውን ጉጂ ዞን ላይ ለአንድ ወረዳ ጤና ጣቢያ ላይ ለእናቶችና ሕጻናት የሚሰራ ጤና ጣቢያ ማሰሪያ ሙሉ በሙሉ የሚውል ነው ብለውኛል ባለቤት።
የዚህ ኤክስፖርት የተገኘው ዶላር ገንዘብ።
ይሄ መቶ ያ ገንዘብ ተመልሶ ለአምራቾቹ የሚውል፣ ለዛ ጤና ጣቢያ የሚውል መሆኑ ደግሞ ሌላ ትልቅ ዜና ነው እና እንደዚህ አይነት የኢትዮጵያን ቡና በውድ ለመሸጥ የሚደረገውን ጥረት ሁላችንም የምናበረታታው።
ግን ግን volume matter አያደርግም ወይ? አሁን ይሄ specialty ያ ከፍተኛ ብር ነው የሚያመጣው። Size ኡን ስናየው ግን በጣም special ነው still እና እኛ እንግዲህ ያው በ bulk ከመሸጥ ነው የሚመጣውና ወደ more ወደዛ መሄድ ይቻላል ተብሎ ማሰብ ይቻላል እንዴ? ወደ specialty ው?
ቁጥሩ አይበዛም ሁሌም። ይሄም እኮ 270 ኪሎ ነች የተሸጠችው። 3 ኩንታል ያልሞላ ቡና ነው። Specialty ማለት እኮ በዚህ በውድ ዋጋ high class የሆነ፣ በጣም በውድ ዋጋ የሚገዙ፣ የተለየ ጣዕም የሚፈልጉ፣ በጣም ብዙ ዋጋ የሚከፍሉ ጥቂት ሰዎች የሚጠቀሙበት ነው። ይሄ ለእኛ የሚጠቅመን 3 ኩንታል ቡና ሽጦ ብዙ ለመጠቀም ሳይሆን ሌሎቹም ጥራት እንዲያሻሽሉ ማስተማሪያም ይሆናል። ስለዚህ ጥሩ quality አንድ ኮንቴነር፣ ሁለት ኮንቴነር በጥሩ quality ለመዳረሻው ለታወቀ ካፌው፣ የት ሀገር የት ከተማ የትኛው ካፌ ያን ቡና ያቀርባል የሚለው ለታወቀው ገበያ ሊሰራበት ይችላል። More ከፍ አሁን እኮ ባለን ደረጃ 30% አካባቢ የኢትዮጵያ ቡና specialty ቡና ነው። ደረጃ 1ና 2 30% አካባቢ ነው ኤክስፖርት ከምናደርገው መጠን።
ስለዚህ በብዛትም ቢሆን ኤክስፖርት እያደረግነው ነው ማለት ነው።
ከዚህ ይልቅ መሆን ያለበት አሁን ሁላችንም ተባብረን መስራት ያለብን ይሄ 30 የነበረውን next year 33፣ 34% እናደርሰዋለን ወይ? ከ4 ከ5 ዓመት በኋላ 40%፣ 50% እናደርሰዋለን ወይ? 60፣ 70% መቼ እናደርስ ይሆን? በ15 ዓመት ውስጥ እናደርስ ይሆን ወይ የሚለውን ከመለስን ወይም እንደዚህ target አድርገን ከሰራን የተሻለ ገቢ በተመሳሳይ መጠን ጭምር ይገኛል ማለት ነው።
ይሄ እንኳ የራሱ የቡናው አሁን ያለው ገበያ ላይ ያለው ጥንካሬ ይህንን እድል እንዲያገኝ ያው ብዙ ገቢ ሲያስገኝ reinvest የሚባል ነገር አለ። አሁን እርስዎ ወዳሉት strategic ሆነ ኢንቨስትመንት መግባት። ሌላው ግን ኡጋንዳ በሩጫ ደግሞ መፎካከሯ ሳያንስ I don't know ምን ላይ እንዳነበብኩት፣ ይሄ መቼም ማህበራዊ ሚዲያ የማያመጣው የለም። የሆነ point ላይ ከኢትዮጵያ የበለጠ ልካ እንደነበር የሚያሳይ ነገር አንብቤ ትንሽ ታምሜ ነበረ።
እውነት ነው ወይ? ይሄ ጉዳይ ነው።
ምንድን ነው እሱ?
እንደው ምን እንዳሳመመህ አላውቅም እንጂ አንደኛ ተመሳሳይ ፈተና ተፈትነው ተመሳሳይ ትምህርት ተምረው ለተመሳሳይ ፈተና የተቀመጡ ተማሪዎች አይደሉም ዩጋንዳ እና ኢትዮጵያ። የኡጋንዳ የቡና landscape እና የኢትዮጵያ landscape ተመሳሳይ አይደለም። ስለዚህ ውድድሩ ልክ ነው ብዬ አላምንም። አንደኛ ሮቡስታ ነው የምታመርተው፣ productivity very በጣም high የሆነ፣ አገር ውስጥ ቡና አይጠጣም እነሱ ጋር፣ ያገኙትን ሁሉ ኤክስፖርት ነው የሚያደርጉት። ከዚህ አንጻር መወዳደሩ እንዲያው እንድንነቃቃ ካልሆነ በስተቀር ብዙም ጠቃሚ ነው ብዬ አላምንም። የእኛ በእሱ ስሌት ከወሰድነው ብዙ እሷ ልታስበው ማትችለውን ያህል ምርት ሁሉ ማምረት እንችላለን፣ ኤክስፖርት ማድረግ እንችላለን። ቁም ነገሩ ግን አልበለጠችንም።
ማለት
በምን
አልበለጠችንም። እሷ የላከችው ወደ 7.1 ሚሊዮን bags አካባቢ ነው። እኛ የላክነው ወደ 7.7 ሚሊዮን bags አካባቢ ነው።
ስለዚህ still እኛ ነው የምንበልጠው ማለት ነው።
እኛ ነን የምንበልጠው አሁን።
በገቢም በ foreign currency አሁን በገቢው ማለት ነው።
በገንዘቡም በመጠኑም እኛ ነን የምንበልጠው ከኡጋንዳ። አንደኛ ሮቡስታ ስለሆነ ያነሰ ዋጋ ስለሆነ ተመሳሳይ quantity እንኳ ብትልክ የእኛን ያህል የውጭ ምንዛሬ ልታገኝ አትችልም። ሮቡስታና አረቢካ ዋጋቸው ስለሚለያይ ማለት ነው። ግን ይልቅ እኔ አሁን እኛ የያዝነውን አሁን የደረስንበትን 2.6 ቢሊዮን ዶላር ማለት በኢትዮጵያ ታሪክ ውስጥ በኤክስፖርት ታሪክ የተለየ ነገር ነው።
ቡና ይሄን ያህል አምጥቶ አያውቅም።
ይሄን momentum ለመቀጠል ሁሉም ነው መትጋት ያለብን።
አዎ
ክልሎች መትጋት አለባቸው። ፌዴራሉ መትጋት አለበት። የግል exporter ኡ፣ አምራቹ፣ አቅራቢው፣ ማህበራት፣ ሁሉም በየቦታው even የሚያግዙ ጉምሩክ ይሁን ባቡር ይሁን maritime ይሁን ሁሉም ይሄንን ነገር ለማገዝና የተሻለ የውጭ ምንዛሬ እንድናመጣ መተባበር ይገባል ብዬ ነው የማምነው እንጂ የዘንድሮ really የሚገርም የሚገርም success story።
ምን ያህል እርስዎን እንደሚመለከት አላቅም፣ ግን ገበያ ላይ ያው እኔም እንደ ሴቶች ለመከታተል ተገድጃለሁ፣ ቡና አፍቃሪ በመሆኔ ማለት ነው። አንድ ሶስት አራት ቦታ የተገዙ ቡናዎች really ሬት እንደ መጠጣት የሚቆጠር ያክል ይመራሉ። ወይም ደግሞ እንዴት ነው የሚባለው? እንዴት ነው ቡናውን አሻሮ አድርገህ እንደቆላሁ even የሱ ጣዕም ይሻላል። ከምን የተነሳ ነው አንዳንድ ገበያዎች ላይ እንዲህ አይነት ነገር
መጥፎ ቡና የሚሆንበት ማለት ነው የፈለጉት።
really አፍ ላይ ሬት
መጥፎ ቡና ከአመራረት ይመጣል።
እሺ
ምናልባት በደንብ ያልቀላ ቡና ተለቅሞ ተፈልፍሎ የመጣ ሊሆን ይችላል። አደራረቅ ላይ ችግር ገጥሞት ሊሆን ይችላል። ማለት ሊሻግት ይችላል። እንትን በደንብ አግባቡ እንዲደርቅ ካልተደረገ፣ ሲጫን፣ store ላይ ሲቀመጥ ቡና በቀላሉ የሚበላሽ sensitive እቃ ነው። እንደ ሌላው እንደ ጤፍ፣ እንደ በቆሎ፣ እንደ ስንዴ የምትለው አይደለም።
እሺ
Sensitive ነው። ትንሽ ነገር ያበላሸዋል፣ ትንሽ ነገር ደግሞ ያሻሽለዋል። ብራዚል እኮ የተሰቃየችው ዝናብ ሲዘባም ትሰቃያለች፣ ሲበዛ ዝናብ ሲያንስም ትሰቃያለች፣ ምርት ላይ ጭምር። እና አሁን የቡናው ጥራት ከአመራረቱ ኮንትሮባንድም ከመሆን በምን በምን አቆራርጦ እንደሚመጣ አታውቅም። አንዳንዴ አብዛኛው ቡና ሀገር ውስጥ የሚጠጣው የኮንትሮባንድ እንቅስቃሴ ማዕከል ስለሆነ
ቡና አሁን በኢትዮጵያ ኮንትሮባንድ ይወጣል እንዴ? አሁን ባለው ሁኔታ
የተወሰነ ይወጣል ተብሎ ይገመታል። ግን የቡና ኮንትሮባንድ በአብዛኛው የሀገር ውስጥ ኮንትሮባንድ ነው ችግር የፈጠረው። ከቡና አምራች አካባቢ ወደ ቡና ማይመረት አካባቢ የሚጓጓዘው ነው። እሱ ነው ኮንትሮባንድ ሆኖ ያስቸገረው።
ማለት እሱ ላይ ያለው ፖሊሲ ምንድን ነው?
ቡና ለውጭ ገበያ ለኤክስፖርት ያልበቃ ቡና በጥራት ለሀገር ውስጥ ቡና ለሀገር ውስጥ ገበያ እንዲውል ይደረጋል
Okay okay።
እና በዛ ረገድ እጥረት ተፈጥሯል። Actually totally በዓለም አቀፍ ደረጃም የቡና እጥረት ስለተፈጠረ የእኛም ኤክስፖርት ስለጨመረ ሀገር ውስጥ የሚገኘው ለመጠጥ የሚውለው ቡና ጥራቱ ቀንሶ or ዋጋው ተወዶ ቢሆን አይገርምም።
በመጨረሻ እንግዲህ ትልቋ የኢትዮጵያ ቡና ገዢ ሀገር ማናት የሚታወቅ ከሆነ?
ጀርመን ነች። ዘንድሮ ጀርመን ነች። ሳውዲ አረቢያ ጋር ይቀዳደማሉ። ባለፈው አንድ ሁለት ዓመት ሳውዲ ቀደመች።
Okay።
ከዛ በፊት ግን traditionally አብዛኛውን ወደ 22 23% ቡና የኢትዮጵያን ቡና የምትገዛው አሁንም 18% ቡናውን የገዛችው ጀርመን ነች።
ምን ያህል ጀርመንና ሳውዲ አረቢያ እየተመላለሳችሁ ይሄን ነገር ለማጠናከር ሞክራችኋል? So far ከአሁን በኋላስ ምንድን ነው እቅዳችሁ? ምክንያቱም ይሄን ገበያ ማጣት የለብንም። ያለውን base እያጠናከርክ ነው የምታጠቃው። ስለዚህ ምን ያህል direction አላችሁ ሳውዲ አረቢያና ጀርመን ላይ?
ልክ ነው።
ለምሳሌ እስካሁን ያለውን እንቅስቃሴያችሁን ባጭሩ።
ሁሉም ላይ ማስታወቅ ይሰራል። ጀርመን ብቻ ሳይሆን ጀርመንም ብትገዛው ለጀርመን ገበያ ብቻ አይደለም፣ ለዓለምም ገበያ ትገዛለች። ስለዚህ ሁሉም ሀገሮች ጋር ትልቁ ከኢትዮጵያ side የሚጠበቀው ቡናችንን ወደ ውጭ የምንልከው እንዲበዛ ስንፈልግ promote የምናደርግበት መንገድ ነው። የ promotion ኑ ደግሞ ከምን ይነሳል?
ገዢዎቻችን የሚፈልጉትን ጥያቄ አሟልተናል ወይ? በጥራትም በአቅርቦትም በጊዜ
እኔ አሁን አቶ ግዛት፣ ሳውዲ አረቢያ ላይ የሚማርከኝ ነገር አለ። የሆነ የኢትዮጵያ የቡና ceremony ን እኔ አሁን በብዙ ኤግዚቢሽኖች በሁሉም አምንበታለሁ ማለት አይደለም። ቡና ላይ ግን አሁን ከነገሩኝ እነዚህ Middle Eastern ሀገሮች የእኛን ያህል ጠጪዎች ናቸው። ሁለተኛ ካፒታሉ ያለበት ሀገር ነው ሳውዲ አረቢያ። እዛ እንደዛ አይነት ቦታ ላይ የኢትዮጵያን ቡና ከነ ጥራቱ በተለይ እስከ ራሱ እስከ የቡና ceremony ው በጣም organized የሆነ aggressive የሆነ ነገር ቢደረግ የበለጠ ገበያውን ይጨምረዋል ብዬ አስባለሁ። እነ ኳታርንም እነ ተባበሩት አረብ ኤሚሬቶችንም ሳልረሳ፣ ኳታር ብዙ ጊዜ አልሰማትም።
የሳውዲን ገበያ አንድ ነገር ብጨምርልህ፣ ከሌሎች ቡና ገዢ ሀገራት ሁሉ በተለየ ሁኔታ 67% ከምትገዛው ቡና ውስጥ እኛንን cover የምናደርገው እኛንን 67% ቡናዋን። ለሌላ ሀገር ለጀርመን ብንል አሁን 18% ከኛ ወሰደች እንጂ ከጠቅላላ ግዢዋ የኛ 2 እና 3% አይበልጥም። እንዲያውም የጀርመንን exact መረጃው ትክክል ላልሆን ይችላለሁ። የሳውዲ ግን ግርም ነው የሚለኝ። ይሄንን ልክ እንደ ዋና ብቸኛ ደንበኛ ይዘው የሳውዲን ገዢዎችም ሸማቾች፣ ጠጪዎችም ይሄን facilitate የሚያደርጉትንም በአግባቡ በጥንቃቄ መያዝ ያስፈልገዋል፣ እነሱን ለማርካት ማለት ነው።
ሳውዲ አረቢያ በስራ አጋጣሚ የሄዱ ጊዜ እንዲህ አሁን ያልነው አይነት ነገር ተሳክቶ ከዛ እንዲደውሉልን እንማጸናለን።
አደርገዋለሁ። Thank you። እናንተም የኢትዮጵያን ቡና ነው የምታስተዋውቁት። በጣም አመሰግናለሁ። ዛሬም ስለደወላችሁልኝ በጣም ነው አመሰግነው። በተለይ የ specialty ቡና ሲነሳ ሁሌ ኢትዮጵያ የምትጠቀመው በሱ ነው ብለን ስለምናምን ቡና ላይ ያለን ሰዎች ጥሩ እድል ነው ብዬ አስባለሁ። በጣም
በጣም ነው የምናመሰግነው አቶ ግዛት። እንግዲህ ቡና የሁላችንም ጉዳይ ነው ብለናል። እዚህ ደግሞ በቡና መጠጣት ውድድር ቢቀርብ ማንም የማያሸንፈው ሰው አለና
በቀን 13 ነው እስካሁን በህይወት አለው መቼም።
የእናንተን የቡና ጉዳይ ለማስተዋወቅ ደግሞ ከዚህ ፕሮግራም የተሻለ ብዙ አታገኙም ለማለት ነው።
ባለ 13ቱን ትንሽ እንዲቀንሱ ነው ምን ማለት ምን አለ አንድ 10ሩን ኤክስፖርት ብናደርግና የሆነ ጫማ መግዣ የውጭ ምንዛሪ ብናመጣበት
እዚሁ
አስብበታለሁ።
አስቡበት።
አቶ ግዛት ወርቁ የኢትዮጵያ ቡና ላኪዎች ማህበር ዋና ስራ አስኪያጅ፣ እጅግ አድርገን ነው የምናመሰግነው። ቅዳሜዎት የደመቀ እንዲሆን ነው የምንመኘው።
እኔም አመሰግናለሁ። እግዚአብሔር ያክብራችሁ።
እሺ፣ መልካም ቀን።
ከቡና ጋር የተያዘ ሙዚቃ የለንም።
ዘካሪያስ ቆሞ መቼም እዛ ጋር ይሄንን እስካሁን እኮ ይሄንን ዘፈን ካልመረጠማ ዘካሪያስ እዛ ቆሞ እንዴት ሆኖ
ከቡና ጋር የተያዘ ይፈላ ቡና ይፈላ
እሱ መሆን ያለበት።
ይሄ ዘፋኝ ማን ነበር ስሙ?
ጌታቸው ጋዲሳ።
ጌታቸው ጋዲሳ ታስታውሳለህ? ያን ዘመን በጣም የሚወዳት girlfriend ነበረችው። I hope አሁን ተጋብተዋል። እሱ ይሄ ዘፈን በጣም ታዋቂ በነበረበት ጊዜ ሀገር ፍቅር ብሩክ የሚባል ልጅ እና እስክስታ ማንች not እንዬ
እስክስታ እንዬ ኩሪ ኩሪባቸው
ኩሪ እነዚህ ሶስቱ በጣም የሚገርሙ እንደዛ ሁለቱን የምናስታውስበት ወቅት ነው። አሁን በእስክስታ እየመጣች ያለችው እንደ እንዬ እዚህ ጎንደር ጎንደር የሚዘፍነው ድምፃ ያለ አይደለም? እሱ ዘፈን ላይ ያለች እስክስታ ምትመታ
ማነች?
የትኛው ዘፈን?
ዘካሪያስ እርዳ።
ምን ላይ ዘፈን?
ጎንደር፣ ስለ ጎንደር የዘፈነ በጣም አስቻለው እስክስታ ምትመታ ልጅ የለችም?
አስቻለው ላይ
አሁን እነዛን እየተካች ልጅ እና ጥሩ ስሜት አለኝ የዚህ ልጅ ዜማ ሰማለ ማለት ነው።
እየተካች ያለች
ሱቅና ቤት በቀላል ዋጋ በመሃል ከተማ ለኢንቨስትመንትና ለኑሮ እንቅስቃሴ አመቺ ሆኖ ከቴምር ሪል ስቴት በልክ ቀርቧል። በመሃል ፒያሳ የነበሩንን ሁለት ግዙፍ የንግድ ሞሎች ሽያጭ ጨርሰን ሶስተኛውን እያገባደድን ነው። ከ ground እስከ አምስተኛ በሆነው ግዙፍ ሞላችን ላይ ከ900 ሺህ ብር ቅድመ ክፍያ ጠቅላላ ዋጋው ከ3.9 ሚሊዮን ብር ጀምሮ እስከ 10% ድረስ በሚደርስ ቅናሽ የሱቅ ባለቤት ይሁኑ። መኖሪያ ካሉ ደግሞ ከዚህ ቀደም በሳር ቤት ባወጣነው site ላይ ሽያጭ ጨርሰን በ9 ወር ውስጥ 12ኛ ወለል ላይ ደርሰናል። በዛው በሳር ቤት በሚገኘው site ኣችን ከአፍሮ ሌጋሲ ሆቴል አጠገብ አፍሪካ ህብረትን አሻግሮ የሚያየው ሲጠበቅ የነበረው AU 1 site ኣችን ባለ አንድ መኝታ 75 ካሬ፣ ባለ ሁለት መኝታ 94 ካሬ እንዲሁም ባለ ሶስት መኝታ 145 ካሬዎችን ለሽያጭ ወጥተናል። ቢፈልጉ ባያት፣ በሶማሌ ተራ፣ በጋርመንት፣ በፒያሳ በመረጡት ሳይቶቻችን ላይ ከ10% ቅድመ ክፍያ ጀምሮ ያለምንም ዋጋ ጭማሪ በኢትዮጵያ ብር ብቻ የቤት ባለቤት ይሁኑ። ለበለጠ መረጃ ከታች ባለው ስልክ ይጠቀሙ። ቴምር ሪል ስቴት።